ቤተሰብ፣ ዛሬ የሚገርም አዲስ ነገር አለ። ሰዎች ይሰድቡኛል እኔ አምሮብኛል በሚለው ሀይሚዬ ምር ዝንጥ ብላ ሞዴል መስላ ራሷን እያደነቀች መታለች። እውነት ለመናገር ያለማድነቅ ንፉግነት ነው። ከ post ቷ ታች ላይ ምን ብላለች መሰላችሁ? "She is believe, she is cold, so she is dead" ብላለች። ይህ ማለት እችላለሁ፣ እጓዛለሁ፣ እኔ ጀግና ነኝ። ራሷን እያደነቀች ነው የመጣችሁኝና ፎቶዋን ሳየው ምናምን እንዴት ደስ እንዳለኝ እምርምር ብሎባትኝ። ሲቀጥል ደግሞ ብዙ ጊዜ confidence እንዲኖራችሁ ጀግንነታችሁ ለራሳችሁ መንገር ስትፈልጉ ልክ እንደ ሀይሚዬ መስተዋት ፊት ቆማችሁ ለራሳችሁ አድናቆታችሁን፣ ችሎታችሁን፣ እያንዳንዱን ነገር ልክ ሰውን እንደምታደንቁት ሁሉ መስተዋት ፊት ቆማችሁ ለራሳችሁ ስትነግሩት አስባችሁታል ያለው ስሜት። ሀይሚዬም ያንን ያደረገችው። ሲቀጥል ደግሞ ዛሬ በጣም አምሮባታል ከምታስቡት በላይ። Maybe እንግዲህ ከብሩኬ ጋር ጥላቸው ልላችሁ አልችልም። ስራቸው እዚህ ጋር ሊያበቃ ወይንም ደግሞ ይመስለኛል። እውነት ለመናገር ዛሬ በሚገርም አዲስ ነገር ነው ቪዲዮቸውን የምንጠብቀው። እንደዚሁም ደግሞ story ላይም አንዳንድ ነገሮችን አድርገዋል። እሱንም እመጣበታለሁ። በመጀመሪያ ግን ሀይሚዬ ደጋግማ ምናለች መሰላችሁ? ትናንትና በቃ ልሄድ፣ በቃ ቻው አልከኝ ምናምን እያለች ነበር። ይሄ ማለት ምንድን ነው? ሀይሚዬ maybe ከብሩኬ ማወቅ የፈለገችው ነገር አለ። ለዛም ነው እንግዲህ እስካሁን የቆየችው። ያው ስራ እንደሆነ እናውቃለን። ስራም ቢሆን በቃ ቻው ብላ ከቅዱሴ ጋር ትሄዳለች ማለት አይደለም። ገባችሁ አይደለ? Maybe ስራቸው ዛሬ ይጠናቀቃል። አው እኛም ከዛ ከግርግር እናርፋለን። እንግዲህ ሀይሚዬ ዛሬ story ዋ ላይ ሁለት ነው፣ ግን አንደኛውን ሳመጣላችሁ ምን አለች መሰላችሁ? ቤተሰቦቼ ሳያገቡ ወልደው ሁሉም እንደነሱ መሰላቸው እንዲህ ይቅር ይበላችሁ ባለጌ ብላለች ማለት ነው። በነገራችን ላይ ምንም ሊመጣልኝ አልቻለም። ይሄ አሽሙር ወይንም ቅኔ ለማን ነው የሚለውን በጣም የሆነ ጥያቄ ሆኖብኛል፣ ግን ላቀው አልቻልኩም። ቤተሰብ የምታውቁ ካላችሁ comment ላይ አስቀምጡልኝ። የምሬን ነው የምላችሁ። ሰሞኑን እየተደረገ ያለው ነገር በጣም አሳፋሪ ነገር ነው። YouTube ላይ መፈትፈት እንኳን አልቻልንም። ማለት አንዳንድ ትልልቅ ሰዎች አሉ የሚናገሩትን የማያውቁ፣ አንዳንድ ትልልቅ ሰዎችንም ድራማ ላይ እየቀላቀሉ እንዴት ብለን እንስራ? እኛ ራሱ መስራት እኮ አቃተን። የሆነ ነገር ለማለት ያንን ሰው መንካት አልፈለግንም። ገባችሁ አደለ? ሲቀጥል በጣም ብዙዎቻችሁ ሀይሚ ሀይሚ የምትሉት ማለት ነው። ማለት ሲጀመር ይሄ ነገር even እኔ በኢትዮጵያ እኔ ባስተዳደጌ እንኳን አይደለም የቤተሰብን ነገር ስም እንደዛ ወጥቶ social media ላይ ቀርቶ የምናውቀው የዘመድ አዝማድ የባዳ የሆነ ሰው የምናውቀው ገበና እንኳን ቢኖር ቤተሰብ ማንም ሰው ወጥቶ አያወራም። ብዙዎቻችሁ YouTube ላይ ስለዚህ ነገር አስተያየት እየሰጣችሁ ነው። አስተያየት ራሱ የሚሰጥበት ነገር እኮ አይደለም። ይሄ እኮ እንዴት ብዬ አጀንዳ ሊሆናችሁ አይገባም እንዴ! አስጸያፊ ነገር ነው። ሰዎቹ ሲናገሩት ካላፈሩ or ደግሞ ያ ነገር እውነት ነውር ነው ብለው ካላሰቡ እናንተም ደግሞ ያንን ነገር ደግፋችሁ ስለዛ ነገር ማብራሪያ መስጠት አልነበረባችሁም። እውነቴን ነው የምላችሁ። እኔ ምንም ነገር ማለት አልፈልግም። ወደ ብሩኬ ጋር ስመጣላችሁ ብሩኬ ምን አለመሰላችሁ ቤተሰቦቼ፣ እኛ አለፍነው እኮ እናንተ ግን ታዘብናችሁ፣ ክፉ ቀናቶች እናንተን አጋለጡ ብሏል። እውነት ለመናገር ክፉ ቀን የለም። ቀን ይመሻል ይነጋል ማለት ፈጣሪ እንዳዘዘው 12 ሰዓት እንኳን አያዛንፍም፣ አያዳላም። ይመሻል ይነጋል። ግን ሰዎች ስንባል እንቀያየራለን። የሆነ ሰዓት መልካም ከሆነን የሆነ ሰዓት ደግሞ ክፉ እንሆናለን። በተለይ ደግሞ አጠገባችሁ ያለ ሰው ነው እናንተ ሊጎዳችሁም ሊወጋችሁም የሚችለው። ማለት የማታውቁት ሰው እኮ እናንተ ሊጎዳችሁ አይችልም። ባላሰባችሁት ሁኔታ የምታውቁት ሰው ነው እናንተ ሊጎዳችሁ የሚችለው። ገባችሁ አደለ? ያው ብሩኬ ለማን እንደጻፈ ስለሚገባኝ ነው ያን ነገር እያልኳችሁ ያለሁትኝና ሀይሚዬ ግን የሀይሚዬ ቅኔ ግን አልገባኝም። ማን ነው ሳያገባ የወለደ ቤተሰብ የምታውቁ? እኔ ወሬ ማለት ነው አንድ ነገር ግልጽ ካልሆነልኝ ሆዴን ይቆርጠኛል። Comment ላይ አስቀምጡልኝ። አው እንደዚሁም እንግዲህ ሊንዶዬ ሀይሚን እያደናነቀች መጣች። ቤተሰቦች ሀይሚዬ የኔ ቆንጆ እንዴ አትደነቅስ? የዛሬ አለባበሷ ሲያምር ቤተሰብ የምሬ እንደምላችሁኝ እና ሊንዱም እየጨፈረች መታለች። እውነት ለመናገር ለዛም ነው የብሩኬና ሀይሚ የጀመሩት ስራ ማለት ጥላቸው ጥላቸው ስላችሁ የተጣሉት ነገር ሊያበቃ ነው ማለት አልችልም። ምክንያቱም ይሄ ጥል ነገር ስለሌላቸው 2 ወር ሙሉ መቼም ተጣልተው አይደለም እየተገናኙ ቪዲዮ የሚሰሩት። አንደኛ፣ ሁለተኛ ነገር ደግሞ በጣም ብዙ ፎቶዎች ወጥተዋል ስላችሁ እዛ ምንድን ነው የሚሰሩበት ቦታ ላይ ማለት ነው ሰርተው ምናምን ሲጨርሱ አብረው ምናምን walk ሲያረጉ፣ ምግብ ሲበሉ ብዙ ነገሮች ፎቶዎችን እያመጣሁ መለጠፍ አልፈለግኩኝም። እኔ ጨረቃዎችን ማሳቀቅ አልፈልግም። አንዳንዴ ግን ለምታዝኑ ሰዎች ደግሞ እያመጣሁ እናገራለሁ፣ አሳያችኋለሁ። እኛው እንዳታዝኑ ስለፈለግኩኝ ነው። ስራ መሆኑን አውቃችሁ መቀበል ስላለባችሁ ነው። እና ስራው ሊያበቃ ነው መሰል ያልኩበት ለዛ ነው። ሀይሚዬ ዛሬ ተውባ ተዘንጣ መቼም እንደዚህ አምረሽ ከቅዱሴ ጋር ሊሄድ ነው ብለሽ እንዳትመጭ። በቃ እኔ ብሩኬ ያን ነገር ሁሉ ስልህ አሁን ትናንትና ብሩኬ ምን አለ መሰላችሁ፣ እኔ እኮ ይቅርታ ብልሽም ነገሩ ተጠናቋል፣ ለምን አንቺ ከቅዱሴ ጋር ህይወት ጀምረሻል እያላት ነበር ቤተሰብ። ስለዚህ ሀይሚዬ አልጀመርኩም ብትለው ይቅርታ በቃ አብረን እንሁን እንመለስ ይላት ነበር ብሩኬ። ስለዚህ ሀይሚዬ ህይወት እንዳልጀመረች ታደርጋለች፣ ትናገራለች ለብሩኬ ዛሬ። ብሩኬ ደግሞ ወይኔ እኔ እኮ ከሱ ጋር ህይወት የጀመርሽ መስሎኝ ነው ሰሞኑን እንደዚህ ጨጓራዬ ሲላጥ የነበረው፣ እንቅልፍ አጥቼ የነበረው፣ ማታ ማታ ሁሌ ስላንቺ ነው እኮ ማስበው፣ በቃ ቅዱሴ ይዞብኝ ሄደ ያው ስናደድ ምናምን ይላል። ከዛ በኋላ ነገሩ ይፈጸማል። አያቸው እኔ ፈጸምኩትኝ። ደስ አይልም? ሊንዱም ያው ወደ መጣሽበት ከነ ቅብጥናሽ እንደተከበርሽ ወደ መጣሽበት፣ ቅዱሴም ደግሞ ከነ ቅድስና እስካሁን እኮ አክብረንሃል፣ ከነ ቅድስና እንደመጣ ወደ መጣህበት ትጓዛለህ ማለት ነው። እና ግን ያው ቪዲዮ ላይ ምናምን አንዳንድ ጊዜ እየመጣችሁ አፍቅርሻለሁ አፍቅርሃለሁ ምናምን ሳይሆን normally የሆነ fun የሚያደርግ ቪዲዮ አብራችሁ ትሰራላችሁ ብዬ ተስፋ አደርጋለሁ። Anyways ማታ እንገናኝ ቤተሰቦቼ፣ bye bye።